በአዲግራት ዩኒቨርሲቲ ከሳምንት በፊት ተከስቶ የነበረው አለመረጋጋት ወደ ሰላማዊ ሁኔታ ተመልሶ የመማር ማስተማሩ ሂደት በጥሩ ሁኔታ እንዲቀጥል የዩኒቨርሲቲው አስተዳደር ከተለያዩ ባለድርሻ አካላት ጋር በመሆን ከተማሪዎች ጋር መክሯል። ሰሞኑን በዩኒቨርሲቲው ሲካሄድ የነበረውን ውይይት ተከትሎ የማጠቃለያ መድረክ ተካሂዷል። በመድረኩም የተለያዩ ባለድርሻ አካላት የተገኙ ሲሆን በቀጣይ ሰላማዊ የመማር ማስተማር ሂደቱ እንቅፋት እንዳይገጥመው ሁሉም የድርሻውን እንዲወጣ ተጠይቋል።
ይህ ያለው ሰላም በደንብ ጠብቀን ማቆየት ማስተላለፍ አለብን። የእናንተው ስራ መማር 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 ብቻ ይሆናል።
ወደ ትምህርት ቤቱ ስመጡ ይህ ህብረተሰብ ተቀብሏቸዋል። አሁንም ችግር በተከሰተ ጊዜ ይህ ህብረተሰብ እንዴት አድርጎ እንደተንከባከባችሁ፣ ተደናግጠው ልሂድ ያሉትን እንደ ብሎ ለምኖ ለማስቀረት እንደሞከረ ማንም አልነገረንም። እናንተው ተማሪዎች ናችሁ። ህብረተሰቡ እናንተ ተማሪዎቹ በራሳችሁ በሰራችሁ ስራ መረጋጋት ተፈጥሮ ወደ መደበኛ ትምህርት ቤት ተጀምሯል። ሁሉም ሰው ደግሞ ዓላማውን አንድ አድርጎ ግጭት በቃል፣ ይልቁንም መሳሪያ መሆን የለብንም።
የአዲግራት ዩኒቨርሲቲ ፕሬዝዳንት ዶክተር ዛይድ ነጋሽ የአዲግራት ከተማ ነዋሪዎች፣ የሃይማኖት አባቶችና የሀገር ሽማግሌዎች እንዲሁም የጸጥታ አካላት በዩኒቨርሲቲው ሰላምና መረጋጋት ለመፈጠሩ የተጫወቱትን ሚና አድንቀዋል። በማከልም ተማሪዎች ይህን ውለታ በዩኒቨርሲቲው ሰላምን በማስጠበቅ እንዲመልሱ በመጠየቅ
ተማሪዎቻችን የተለያዩ ጥያቄዎች ሲኖሯቸው ሰላማዊና ሕጋዊ በሆነ መንገድ ነው ማቅረብ ያለባቸው እንጂ ሰላምን በማደፍረስና የእርስ በርስ ግጭት ሊያስከትል በሚችል መልኩ መሆን የለበትም። ሰሞኑን በዩኒቨርሲቲያችን ያጋጠመው ሁከት ለሌላ ጊዜ መደገም አይኖርበትም። ተማሪዎቻችን በተረጋጋና ሰላማዊ በሆነ መንፈስ የየዕለት ስራዎቻችሁን እንድትቀጥሉ አስገነዝባለሁ።
ከዘጠኙም ክልሎች የተውጣጡ የዩኒቨርሲቲ ተማሪዎችም ባለ 6 ነጥብ የአቋም መግለጫ አሰምተዋል።
ብሔራዊ ክልላዊ መንግስት
በዩኒቨርሲቲያችን ላለፉት 6 ዓመታት በፍቅርና በአንድነት እንደኖርነው ሁሉ አሁንም የትንሿ ኢትዮጵያ ተምሳሌትነታችንን በማረጋገጥ እጅ ለእጅ ተያይዘን በጋራ ትምህርታችንን በተረጋጋ መልኩ የምንቀጥል መሆናችንን ቃል እንገባለን።
የአዲግራት ከተማ ማህበረሰብም ለተማሪዎቹ የሰንጋ በሬ ስጦታ አበርክቶላቸዋል። ለኢቢሲ ኮሰን ብርሃኑ፣ አዲግራት።